ስሜ ደበራ አስቻለው። የተወለድኩኝ እናት አባቶች በኦሮሚያ ክልል ነው ያሉት፣ ጅማ በሚባል ክፍለ ሀገር ማለት ነው። እና እዛ ነው ተወልጄ ያው የተወሰነ ጊዜ እስከምደርስ እዛ ነው። ከዛ father ያው ቄስ ምናምን ስለሚወድ ወደ ጎጃም ሄደህ ቄስ መማር አለብህ ብሎ ወደዚህ ላከኝ ወደ ጎጃም። እና እዚህ ቤተሰብ አያቴም ምናምን ስለነበሩ።
እዚህ ቋሪት?
አዎ፣ ቋሪት አያቶች አሉ። በደጋዳሞት አጎቶች ምናምን አሉ። እዛ ጋር መጥቼ ቆየሁ። ከዛ እንደመጣሁኝ ቄስ ትምህርት ገባሁ። በ2007 ነው እዚህ ሀገር የገባሁት። ቄስ ትምህርት ጀመርኩ። እስካሁን በዛ ነው የምገኘው። እና ያው ቅኔ ቤት በደንበጫ ገዳም ሙሀይ ገዳም ይባላል፣ ደብረ ቅዱሳን የሚባል ቦታ ነው ቅኔ ቤት የቆየሁት። ከዛ ተመልሼ ደግሞ ዜማ ቤት ጎንጂ ቆለላ የንታ ቤዛ ላይ ቆየሁ። ከዛ ደግሞ አሁን በሰኔ ላይ አካባቢ ነው እዚህ አቋም ቤት መጥቼ ያው እንግዲህ ከአቋም ቤት ነው የችግር እንደዚህ የሆነው። አጋጠመን ችግር ያው እኛ እንደዚህ ይሆናል ብለንም አላሰብንም። ያው ቤት ያው ጦርነቱ እንደዚህ ሲጀመር እዛው ቤተክርስቲያኑ ግቢ ነበር ያለን፣ ካብ ውስጥ ነን ያለ ነው። እና እኛ እንደዚህ የከፋ እኛ ላይም ጉዳቱ ይደርሳል ብለን አላሰብንም ነበረ። ያው እንግዲህ እነሱ እዛ ከባድ መሳሪያው ምናምን መስመር ላይ ምናምን ሲተኮስ ሰማን። ያው እኛ ጋር የሚመጡ ቦታውን ይዙታል ብለንም አላሰብንም ነበር። ያው ተሯሩጦ መጡ። ያንን ቤተክርስቲያኑ ካብ ምናምን ስለነበረበት መጡ ያዙት። የኛ አማራጫችን መሮጫ ምንም ስለሌለን እዛው ቤት ገብተን መቃብር ቤት ነበር ያለን፣ ገብተን መዝጋት ስለነበረ ገብተን ቤት ዘግተን ተቀመጥን። ከዛ በኋላ ያው እነሱ እኔ ምን እንደመሰልናቸው እኔ አልገባኝም። ቤት የገቡ መግባት ሲጀምሩ እኛ እዛ ውስጥ አለን። ከዛ ያው ከኔ ጋር አራት ተማሪዎች አድርገው ከቤት አወጣው ወደ ጦሩ መሀል ይዘውን ገቡ ተኩሱ ላይ።
አራታችሁ?
አዎ፣ አራታችን።
እሺ።
ጦሩ መሀል ላይ ገብተን ያው አንዳንድ ሰዎች አሉ፣ እኔ አማራ የሚሆኑ ክርስቲያን የሚሆኑ እኔ ያው እሱ ላይ እውቀቱ የለኝም። እንደወሰዱ በቃ ተባራሪ ምናምን እንዳይመታችሁ በድንጋይ ውስጥ ሆኑ ምናምን ሲሉን ቆዩ። ከዛ በኋላ በድንጋዩ እኛ እንዳይመታን እያልን ስንደበቅ ቆየን። ሌሎችም እንደናንተ አይነት ሁለት ወጣቶችና ደግሞ እንደነሱ አይነት ሁለት ሽማግሌዎች ገበሬዎች ነበሩ። እነሱን ከኛ በፊት ነው እዛቸው ያገኘናቸው። ወስደው እነዛ ጋር ጨመሩኝ። ተማሪዎች አራት ነው፣ በጠቅላላ ስምንት ሆነ። እንዳይመታን እያልን እኛ ተባራሪው ሲታኮስ ይመታናል ብለን ስንደበቅ ቆየን። በመጨረሻ ሰዓት እነሱ ያው እኔ ተሸንፎ ነው ይመስለኛል። እነዛ አብረውን የነበሩት እንዳይመታችሁ ምናምን ሲሉን የነበሩት ትተውን ወደ እንትን ሸሹ። ሲሮጡ ፊት ላይ ሲዋጉ የነበሩት ሸሽተው በእኛ ላይ መጡ። በእኛ ላይ አዎ፣ በእኛ ላይ መጡና ከዛ እኛ መት ነበር ያለን እንደዚህ ድንጋይ ውስጥ ላይ።
መከላከያዎች።
ከዛ መት እንዳለ ስምንት ነን። ስምንት በፊቴ ጓደኛ ያለ ያው የተያዝነው ስምንቱ ነን። አንድ ቦታ ነበር ነው ያለነው። ያው እንደዛ ስንሆን ቆየን። በመጨረሻ ሰዓት እነዛ ከላይ ተሸንፈው ሲመጡ በፊቴ ጓደኛ ያለ፣ ከዛ ቀጥዬ እኔ ነኝ። ከዛ በኋላ ሁለት ተማሪዎች እና እነዛ ገበሬዎች አሉ። ከዛ በኋላ መት ነበር ስንደበቅ፣ እኔ ኩርትም ብዬ ነው ያለሁት። በቃ እኛን ሲያዩ እነዛ ከላይ መጡ፣ ጨርስ ምናምን የሚባል ነገር አመጡና ከዛ መት ከጓደኛ የጀመሩና ያው አንድ ሰው አይደለም ግን የመጣን ያው ብዙዎች ናቸው። እግዚአብሔር መቼም እኔን ሲጋረድልኝ ከስምንቶች ያው መት ሲመቱ እኔ እግሬ ላይ አርፎ የተወሰነ ገርፍጦኝ አለፈ። ያው እኔ እዛው ድብን ብዬ ቆየሁ የሞትኩ መስዬ፣ እነሱ እንደዛ አድርገውን ሄዱ። ሰባቶች ሰዎች አብረውን ከነዛ ሰዎች ጋር ሰባት ስምንት ነበር ከኔ ጋር፣ ከስምንቶች ያው እኔ ቀረሁኝ። እነዛ ሰዎች ሞቱ። ጓደኞችም እነዛ አራት ሶስቱ የሞቱ። ያው እንግዲህ እኔ ፋኖ ደርሶ ፋኖ መሆናቸውን ሳይ እኔ ተንቀሳቀስኩ። ያው አንድ ፋኖ ደንግጦ ነው ለመምታት ብሎ ተማሪ ነኝ ስል በስ እንደዚህ አማትቦ ምናምን አነሳኝና ጓደኛዬ ነኝ ምናምን ስለው በቃ ሞቷል አንተ ወደፊት ወደ አምልጥ ምናምን ብሎ ወደ ጎሽዬ ላከኝ። ያው እየተንቧቸው ጎሽዬ ደረስኩ። ያው ጓደኛ የሚያውቀው ጓደኛ አገኘውና ሆስፒታል አስገብቶ እግሬን አሻሸገልኝ። ከዛ እንዲያው እኔ እግዚአብሔር ነፍሴን ያው አትሙት ከእነሱን የተረፍኩ። እኔ መታይ በበቆሎ ሲዋጋ ቆይቶ ነው። ከዛ ከበቆሎ ላይ እንደዘለለ መጥቶ እኔ ጋር ያው ሲተኩስ እግዚአብሔር ይመስገን እግሬ ላይ ጎርጥፎኝ ነው ያለፈው፣ አልጎዳኝም። እና እንደዛ ሆኜ ተረፍኩኝ። እኔ ያው ሌሎች እንኳን እዛው ቤተክርስቲያን ውስጥ እኛን በጊዜ ቢያንስ ጦሩ እንደተጀመረ ቢያንስ ጊዜ ሰዓት በቃ 10 ሰዓት ምናምን ነው የሚሆነው። እነሱ ግን ምሸት ምናምን ነው፣ አንድ 12 ሰዓት ምናምን ሊሆን ይችላል። ጦሩ እዛ ቤተክርስቲያኑ ጋር በጣም ኃይል ነበር፣ ቆርጦ ገብተው ስለነበረ ሌሎች ተማሪዎችን ዝም ብለው ቀጥታ ከመቃብር ቤት እያስወጡ እዛ ላይ እያሰለፉ መሬት ላይ እያንበለበሉ ቀጥታ ነው የመቷቸው። ከአራታችን ውጭ እኛ መስመር ላይ ወደ ሆስፒታሉ ጠጋ ብለን መስመር ላይ ነው እኛን የመቱን። ከአራታችን ውጭ የተመቱት ማለት ነው። በጠቅላላ ተማሪ ከኔ ጋር 18 ነበር፣ እኔ ተርፌያለሁ። 17 ተማሪ ነው የሞተው ማለት ነው። አብዛኛው መርጌቶች ናቸው። ያው በዚህ በሰላሙ ጉዳይ ተቀምጠው ነው እንጂ ከዛ ጨርሰው ወደ ቤተሰብ መሄድ ፈልገው በሰላም ጉዳይ መኪና ስለሌለ ነው እንጂ ያን ትምህርቱን ጨርሰው ነበር። እና ዝማሬ የሚባል ትምህርት አለ። ወደዛ ለመሄድ ነው ዝግጅታቸው የነበረ። ያው እንግዲህ ከመሀል የሆነ ያው ሞቱ እነዚህ ልጆች ማለት ነው። በጠቅላላ መጽሐፍ ይዘናል። ቤተክርስቲያን ውስጥ ግቢ ነው። መጽሐፋችን አለ፣ መታወቂያ አለ። መታወቂያ የተማሪዎች ነው የማርያም አገልጋይ ነው ምናምን ስንላቸው በቃ ምንም እኛ መስማትም መረዳትም አልቻሉ። ቀጥታ ዝም ብሎ እነሱ የታያቸው አስወጥቶ እዛ ጦሩ ማስገባት ነው። እዛውን ሲሄዱ እዛ ትልቅ የሚተኮስበት ሁለት አፍ አለ። እዛ ጋር ስንሄድ ትልቅ እኔ አለቃቸው ምናምን ይመስለኛል መሳሪያ አልያዘም ተቀምጧል። በጣም ትልቅ ነው፣ ወፍራም እና አማርኛ ያው ጥርት አድርጎ እንደኛ አይችልም። በቃ ለምን እዚያ የመጣቸው እዛ መምታት አትችልም እንዴ ምናምን ብሎ ያን የወሰደን መከላከያ በጣም ተቆጣው። ከዛ እሱን መልሰው ወደዛ ወደ ግንባር ላይ ሰደዱት። እኛ እዛ ቆየን። በቤተ ክርስቲያን ዙሪያ ጭምር ነው የመጡ እንጂ እንዴት መጽሐፍ ተሸክመን እያዩ ቤተ ክርስቲያን ውስጥ ተቀምጠው እንዴት ተማሪዎች ነን እያልናቸው እንዴት ይመቱናል የሚል በጣም እኔ ተስፋ ተሟጧል። አንደኛም በእምነት ውስጥ ነው የመጡ ብዬም በጣም 100% በቃ እንትን ጨመረ። በቃ በእምነት ላይ ነው የመጡ እንጂ እነዚህ አገር ለማስከበርና ሌላ ነገር ለማድረግ አይደለም የመጡት።